ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። አገር አቋራጭና መካከለኛ የሕዝብ ማመላለሻ ተሽከርካሪዎች ምልምሎችን በግዳጅ ወደ ወታደራዊ ማሰልጠኛ ጣቢያዎች እንዲያመላልሱ እየተደረጉ መሆኑን ዋዜማ ከምንጮቿ ሰምታለች። የመንግስት ጸጥታ ኃይሎች ከበላይ አካል የተሰጠ ትዕዛዝ ነው በማለት ተሽከርካሪዎቹ ከባለንብረቶች ፈቃድ ውጪ ምልምሎችን ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች እንዲያመላልሱ እያደረጉ መሆኑን ምንጮች ለዋዜማ ተናግረዋል። የትራንስፖርት ማህበራትም ይሆኑ የግለሰብ ንብረት የሆኑ ተሽከርካሪዎች ተሳፋሪዎችን መንገድ ላይ እንዲያወርዱ ከተደረጉና ታርጋቸው ከተፈታ በኋላ በጸጥታ ኃይሎች መሪነት ምልምሎች ወደሚገኙባቸው ማዕከላት ተወስደው ምልምሎቹን የማጓጓዝ አገልግሎት እንዲሰጡ እንደሚገደዱ ዋዜማ ሰምታለች። በርካታ የተሽከርካሪ ባለንብረቶች ተሽከርካሪዎቻቸው ለግዳጅ እንዳይያዙባቸው በመስጋት ለሳምንትና ከዚያ በላይ ደብቀው ለማቆም እንደሚገደዱና ይህን ድርጊት ፈጽመው ሲገኙ ደግሞ ፈቃዳቸውን እስከ መነጠቅና እስከ መታሰር የሚደርስ ቅጣት እንደሚጣልባቸው ምንጮች ጠቁመዋል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግስት ባለስልጣናት ጋር ከስምምነት ላይ ደርሷል። ድርጅቱ ብድሩን ለማጽደቅ የተስማማው የድርጅቱ የባለሙያዎች ቡድን ከህዳር 3 እስከ 17 በአዲስ አበባ ተገኝቶ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚካሄዱ ድርጅቱ ባወጣው መግለጫ ገልጧል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሬዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥልም መክሯል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማድረግ እንቅስቃሴ እያደረገ ነው መባሉን አስተባብሏል። የህወሓት ክንፍ ዋና ጸሐፊ አማኑኤል አሰፋ ትላንት በሰጡት መግለጫ ህወሓት የጊዜያዊ አስተዳደሩን ፕሬዝደንት ጌታቸው ረዳን ውክልና እንዳነሳ በመግለጽ ጌታቸው የቀድሞ ፕሬዝደንት በማለት ጠርቷቸዋል። አማኑኤል ቡድኑ ጌታቸውን ለመተካት ከፌዴራል መንግስቱ ጋር ንግግር እያደረገ መሆኑንም ገልጸዋል። አማኑኤል የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ይገኛሉ በማለት የከሰሱ ሲሆን የትግራይ የቀድሞ ተዋጊዎች ትጥቅ የሚፈቱበት አሰራር ከግጭት ማቆም ስምምነቱ ጋር እንደማይጣጣምና ለማቋቋሚያ ይሰጣል የተባለው ገንዘብም አነስተኛ እንደሆነ ገልጸዋል። በሱዳን ዳርፉርና በደቡብ ሱዳን በተባበሩት መንግስታት የሰላም ማስከበር ተልእኮዎች ተሰማርተው የነበሩ የትግራይ ተወላጅ የሆኑ ወታደሮች እስካሁን ሱዳንና ደቡብ ሱዳን ውስጥ በስደተኛ መጠለያዎች ውስጥ ተጠልለው እንደሚገኙ መረዳቱን አፍሪካን ኢንተለጀንስ ድረገጽ ዘግቧል። በሁለቱ አገራት በስደተኝነት የተጠለሉት የትግራይ ተወላጆች የሆኑ የቀድሞ ሰላም አስከባሪዎች ብዛት ከ600 እስከ 700 እንደሚደርስ ዘገባው አመልክቷል። የ2 ዓመት የአገልግሎት ክፍያቸው ያልተከፈላቸው የቀድሞዎቹ ሰላም አስከባሪዎች እስካሁን ወደ አገራቸው መመለስ ያልቻሉት በመጀመሪያው በሰሜን ኢትዮጵያ ጦርነት እና አሁን ደግሞ በሱዳኑ ጦርነት ሳቢያ እንደሆነ ዘገባው ጠቅሷል። በዳርፉር ያገለገሉት ሰላም አስከባሪዎች በምስራቃዊ ሱዳን በገዳሪፍና ከሰላ ግዛቶች በሚገኙ መጠለያዎች የተጠለሉ ሲሆን በርካቶች ለሱዳን ፈጥኖ ደራሽ ኃይል እገዛ እያደረጉ እንደሆነም ተገልጧል። የኢትዮጵያ ንግድ ባንክ በበጀት ዓመቱ የመጀመሪያ ሩብ ዓመት ካዘዋወረው የገንዘብ መጠን ውስጥ 80% በዲጂታል አገልግሎት የተከናወነ መሆኑን አዲስ ባወጣው ሪፖርት ላይ ገልጧል። ባንኩ በዲጂታል አገልግሎት ያዘዋወረው የገንዘብ መጠን በአጠቃላይ በአገሪቱ የፋይናንስ ዘርፍ የዲጂታል አገልግሎት ከተዘዋወረው ገንዘብ 50%ውን መሸፈን እንደቻለ ሪፖርቱ አመልክቷል። የሞባይል ገንዘብ ማስተላለፊያ አገልግሎቱም በአሁኑ ወቅት 30 ሚሊዮን ደንበኞች እንዳፈራ ባንኩ ጠቅሷል። መንግስት ከዓለም አቀፉ የገንዘብ ድርጅት IMF ጋር በደረሰበት ስምምነት መሰረት በኢትዮጵያ ንግድ ባንክ ላይ መሰረታዊ መዋቅርና የአሰራር ማሻሻያዎችን በመተግበር ላይ እንደሆነ ይታወቃል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል የኤርትራና ኢትዮጵያ ግንኙነት ለመበላሸቱ ጠቅላይ ሚኒስትር አብይን ተጠያቂ በማድረግ በብሪታንያ የኤርትራ ኤምባሲ ለሚያስተዳድረው የዩቲዩብ ጣቢያ መናገራቸውን ቢቢሲ አማርኛ ዘግቧል። አምባሳደሩ አብይ የሚፈጥሯቸው ችግሮች በሁለቱ ሕዝቦች መካከል ሊኖር የሚገባውን ግንኙነት እያበላሹት ይገኛሉ በማለት መውቀሳቸውን ዘገባው ጠቅሷል። አምባሳደሩ አብይ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ የማይጨበጥ ህልም በማለት እንደተቹና የኤርትራን ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚደረገው ጥረት በቀጠናው ላይ ጫና ፈጥሯል በማለት አስተያየት እንደሰጡም ዘገባው አመልክቷል። አብይ የአፍሪካ ቀንድ ቀጠናን አውከውታል በማለትም አምባሳደሩ ከሰዋል ተብሏል። በብሪታንያ የኤርትራ ኤምባሲ ቪዲዮውን ከሰዓታት በኋላ ከማህበራዊ ትስስር ገጹ እንዳነሳው በዘገባው ላይ ተገልጧል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።